ስጠኝ ብዬ እግዚአብሔርን አልለምንም። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች፣ ሰላም እግዚአብሔር ከሁላችሁ ጋር ይሁን እያልኩ፣ ባል ስጠኝ ብዬ እግዚአብሔርን አልለምንም ካለችዋ ከእህታችን ጋር ወንድማችን አንድ ወዳጄ እንዲህ ቆይታ መልክ አድርጎ ነበር። እሱን ላስደምጣችሁ በዝግጅት ላይ እገኛለሁ። ስለዚህ ውድና የተከበራችሁ የቻናሌ ቤተሰቦች ሁላችሁም፣ ይሄ ፕሮግራም በነገራችን ላይ ሁላችንም ያካትታል ማለት ነው። ምናልባት በዚህ ያለንበት የጾም ወቅትም ስለሆነ ሁላችንም መልስ የምናገኝበት ስለሆነ እንድታዳምጡትና በዚህም መልስ ከእግዚአብሔር እንደምታገኙበት ተስፋ አረጋለሁ። ስጠኝ ብዬ እግዚአብሔርን አልለምንም ብላ የተነሳችበትን ሀሳቧን እንመለከታለን። እንዲህ ባለ መልክ አስደምጣችኋለሁ ማለት ነው። ወዳጄ ከእሷ ጋር ቆይታ አድርጓል። በአጋጣሚ ነው የተገናኙት። ነገር ግን ስለዚህ ጉዳይ ስላጫወተችው ነገር በዝርዝር የነገረችው ነገር አለ። ታዲያ እስከ ፕሮግራሙ ፍጻሜ አብራችሁኝ እንድትቆዩ በአክብሮት ጋበዝኳችሁ። ለዚህ ቻናል አዲስ ከሆናችሁ subscribe እንድታደርጉ፣ like እንዳይረሳችሁ፣ ሀሳብ አስተያየታችሁን ደግሞ በ comment እንድትጽፉልኝ በአክብሮት ጋበዝኳችሁ። ቀጥታ ወደ ፕሮግራሙ። ዛሬ በዕለተ እሁድ ያገኘኋት ወጣት እህቴ ስለ ግል ሕይወቷ በግልጸኝነትና በፍጹም በራስ መተማመን ስታወራኝ ቆየች። እናም እንዲህ በማለት ቀጠለች። እውነቴን ነው የምልህ፣ እግዚአብሔርን የሚፈራ ለትዳሩ ክቡር ያለው ባል ባገኝ ደስ ይለኛል። በተለይ በቁርባን ባገኝ፣ በቁርባን ባገባ በጣም ደስ ይለኛል። ነገር ግን ይህንን ማግኘቴ በጣም ከባድ ነው፣ የሚታመን ወንድ የለም አለችኝ። እኔም እጅግ መልካም ነበር እጅግ በጣም ነገር ተመኝተሻል። ምኞትሽ እስኪሳካ ለምን ታዲያ እግዚአብሔርን የምትመኘው መልካም ሰው እንዲሰጥሽ ጸሎትሽ አትጠይቂውም አልኳት። እርሷም እረ እንዴ ደግሞ እግዚአብሔርን ወንድ ስጠኝ ባል ስጠኝ ብዬ ልለምነው እንዴ? እረ በፍጹም እግዚአብሔርንማ ባል ስጠኝ ብዬ አልለምንም ስትል አጽንኦት በመስጠት አቋም በሚመስል ድምፅ ነገረችኝ። ይህንን አይነት አረዳድ የእርሷ ብቻ አይደለም፣ የብዙ እህቶች ወንድሞች አረዳድ ነው። ለዛም ነው በአንድ ወቅት አንዲት ልጅ ባል ትፈልግና በሃይማኖቷ የሚፈቅደው ሕግና ስርዓት መሰረት ዘወትር ወደ እግዚአብሔር ትጸልያለች። ዳሩ ግን አንድም ቀን እግዚአብሔርን በቀጥታ ጥሩ ባል ጥሩ ትዳር እንዲሰጣት ለምናም አታውቅም። ለምን ቢባል ታፍራለች። እግዚአብሔር እንዴት ስለ ባል ይጠየቃል የሚል ደካማ አመለካከት አለ። እግዚአብሔርም ጥሩ ባል ስጠኝ ብላ መለመን ያሳፍራታል። እንዳትተወው ደግሞ ባል ያስፈልጋታል። ታዲያ አንድ ቀን ሲጨንቃት እንዲህ ብላ ጸለየች። ፈጣሪ እባክህ ለእህቴ ጥሩ ፈጣሪ እባክህ ለእናቴ ጥሩ አማች ስጣት፣ የምባረክበት አንተም የምትከብርበትና መልካምና አንተን የሚፈራ ሃይማኖቱን የሚወድ ባል ስጠኝ ላለማለት አማች ስጣት ያለችው እህቴም የገጠማት ይኸው ነበር። ብዙ ጊዜ ገንዘብ፣ ስራ፣ ወዘተ የመሳሰሉ ነገሮችን ስጠኝ ብለን ለመለመን አናፍርም። ወንዱ ሚስት፣ ሴቷ ደግሞ ባል ስጠኝ ብለው መለመን እግዚአብሔርን ያሳፍራል። ይሄ ፍጹም ስህተት ነው። ጋብቻ ክቡር ነው፣ መኝታውም ንጹሕ ነው፣ ቅዱስ ነው እንደተባለ እግዚአብሔርን የምትፈራ ሚስት በጸሎት ካልሆነ ከየት ልትገኝ ትችላለች? ባልም እንደዛው። ጋብቻ ታላቅ ምስጢር ነው። ጋብቻ ለቤተ ክህነትም ለቤተ መንግስትም የሚሆን ልጅ ወይም ልጆች የሚፈሩበት ነው። ጋብቻ ትልቅ ተቋም ነው። ሚስት የእስከ ሕይወት ፍጻሜዋ የሐዘንም የደስታም ተካፋይ የሕይወት አጋር ናት። ባልም እንዲሁ።
ታዲያ ይሄኔ ትልቅ ጉዳይ እግዚአብሔርን አባታችንን ካልጠየቅን ማንን ልንጠይቅ ነው? ይህንን ጥያቄ ለእናንተ ታውኩላችሁ። መልሱ ማንንም ነው። ባል የሚሆን ወንድ የለም ከማለት ሚስት ሆኖ ተገኝቶ ባል እንዲሰጥሽ እግዚአብሔርን መለመን፣ አንተም ወንድሜ እንደዛው ይበልጡን ወደ እግዚአብሔር አቤት ብለህ ልትለምን ያስፈልግሃልና። ከእህቴ ጋር ብዙ ተወያየንበት። በመጨረሻም እረ እንዲያውም እንዲህ ከሆነማ በጸሎት ብቻ ሳይሆን በሱባኤም ጭምር ነው የምጠይቀው ብላ ያ ሁሉ ነገር ካስረዷት በኋላ እንዲህ የሚለውን ቃል ተናግራኝ ሄደች። እሱም በሱባኤም ጭምር የምጠይቀው እግዚአብሔርን ነው ብላ ነግራኝ በዛ ተለያየን። ውድና ተወዳጆች ሆይ፣ እግዚአብሔርን ሁልጊዜም የምትለምኑ እናንተ የእግዚአብሔር ባሪያዎች፣ እኛም በአምሳሉ ተፈጥረን ለምስጋና የተፈጠርን ውድና የተከበራችሁ የቻናሌ ቤተሰቦች ሁላችሁ ሰላማችሁ በያላችሁበት ብዝት ብዝት ዝት ትርፍ ይበልልኝ እያልኩ ከአንድ ከወዳጄ የተቀበልኩት ጽሑፍ መልክ ያቀረብኩትን ይህን ይመስላል። ጓደኛዬ ሲሰናበተኝ እንዲህም አልነበረም ይህንን ጽሑፍ ልኮልኝ፣ እንዲህም በመጨረሻው ጽፎ ልኮልኝም ነበር። አድምጡት። በእርግጥ እግዚአብሔርን ስንለምን የምትለምኑትን አታውቁምን ብሏል ብሎ ነገረኝ። ቀጥሎም እንደ ተወቀሱት ሰዎች እንዳንሆን መጠንቀቅ አለብን። ለብዙዎች ግን የሚያሳፍረው ሳያሳፍራቸው የማያሳፍረው ያሳፍራቸዋል ብሎ መልእክቱን ቋጨልኝ። እውነት ነው። ሁሉን ነገር ስንመለከት ስንመረምር እግዚአብሔር ለእኛ ቅርብ ወዳጃችን ከመሆኑም በላይ ከእናትም ከአባትም ከወዳጅም በላይ እግዚአብሔር ለእኛ እጅግ ቅርብና ለእርሱ የምንገዛለት ሁሉን የሚሰጠን አስቀድሞም የነበረ አልፋ ኦሜጋ ቅድመ ዓለም የነበረ ፊተኛውና ኋለኛው የነበረው ኃያሉ እግዚአብሔር በሙሉ ልብነት ልናመሰግነው ልናከብረው ወይም ልንገዛለት ግድ ነውና እንግዲህ ይህንን እንዲህ ባለ መልክ ለእናንተ ሳቀርብላችሁ ወደ እግዚአብሔር ቀርባችሁ የሚያስፈልጋችሁትን ነገር የምትፈልጉትን ነገር በግልጸኝነት አንድ ሕፃን ልጅ ከአባቱ በግልጽ እንደሚያስፈልገው ወይንም ደግሞ እንደሚለምነው ሁሉ ከዛም በላይ ሆነን እግዚአብሔርን ልንለምነው በለቅሶ የምንፈልገውን ነገር በዋይታ ሊሆን ያስፈልገናል። ስለዚህ ውድና የተከበራችሁ የቻናሌ ቤተሰቦች ሁላችሁ like ያላረጋችሁ like እያደረጋችሁ፣ subscribe ያላረጋችሁ subscribe አሁኑኑ አድርጋችሁ ቻናሌን ቤተሰብ እንድትሆኑ በአክብሮት ጠየኳችሁ። እስከ ሌላው ፕሮግራም እስክንገናኝ ድረስ ቸር ያቆየን።